እንደገና አልሐምዱሊላህ ዛሬ ተገናኝተናል። ያው እንግዲህ ያኒ ፕሮግራማችንን ለመቀጠል አልሐምዱሊላህ ሰዓታችንን ማሻአላህ በትክክል በሰዓቱ ነው የጀመርነው። እንግዲህ መጀመሪያ ላይ ባወጣነው ተርቲብ መሰረት ኢንሻአላህ ተዓላ መጀመሪያ ዛሬ የምናደርገው ኢንሻአላህ ተዓላ ባለፈው ሳምንት የተነጋገርናቸውን ነገሮች ጠቅለል ባለ መልኩ ኢንሻአላህ recap እናደርግና ያንን recap ያደረግነው ነገር ከጨረስን በኋላ ወደ ዛሬ lesson ኣችን እንገባለን ኢንሻአላህ ተዓላ። የዛሬ lesson ኣችን እንግዲህ አላህ Subhanahu Wa Ta'ala ከፈቀደ ለባለፈው ሳምንት ልናደርገው አስበን unfortunately ወደ ዛሬ የተሻገረብን አንድ part አለ። ይሄውም የቁርአን ተፍሲሮች ምን አይነት ናቸው፣ የቁርአን ተፍሲሮች በምን መልኩ ነው ቁርአን የሚፈሰረው የሚለውን ኢንሻአላህ ተዓላ የቁርአን ተፍሲር አይነቶቹን ኢንሻአላህ ተዓላ እነሱን ከተነጋገርን በኋላ አልሐምዱሊላህ በአላህ Subhanahu Wa Ta'ala ተውፊቅ እንግዲህ ያው ወደ ዋና ወደ lesson ኣችን እንገባለን ኢንሻአላህ ተዓላ። የሱረቱል ፋቲሓ ያኒ ወደ background ኡ እንገባለን ኢንሻአላህ ተዓላ። Part of that background is أسباب النزول ወይንም ታሪክ النزول አወራረዱን በተመለከተ ከኋላ ያለው background information ኑን፣ በተለይ ደግሞ ሱረቱል ፋቲሓን በተመለከተ የሱረቱል ፋቲሓ ያኒ ፈዳኢሎቹ፣ የሱረቱል ፋቲሓ ጋር የተያያዙ ነገሮቹ፣ እነሱ ነገሮችን ኢንሻአላህ ተዓላ እንነጋገራቸውና ያው እንደ introduction እንዲሆን ለሱረቱል ፋቲሓ፣ ከዛ ያው እንግዲህ ወደ ሱረቱል ፋቲሓ ወደ ተፍሲራችን ኢንሻአላህ ተዓላ እንገባለን። ባለፈው ሳምንት አልሐምዱሊላህ አላህ Subhanahu Wa Ta'ala ተውፊቅ ሆኖ የተነጋገርንባቸው ነገሮች እንግዲህ ስለ ቁርአን ምንነት ተነጋግረናል። አላህ Subhanahu Wa Ta'ala ቁርአኑን በምን መልኩ እንዳወረደው ተነጋግረናል። የቁርአንና በነቢዩ ሰለላሁ ዐለይሂ ወሰለም እና በሌሎች major ያኒ ነቢያት መካከል የነበረውን የጊዜ ልዩነቶች፣ ለምን በነቢዩ አላህ Subhanahu Wa Ta'ala በነቢዩ ሰለላሁ ዐለይሂ ወሰለም በነቢዩ ዒሳ ዐለይሂ ሰላም መካከል ያለውን ዘመን ከሌሎቹ main ነቢያት ማለት ለምሳሌ በነቢዩላህ አደም ዐለይሂ ሰላም እስከ ነቢዩላህ ኑህ፣ from ነቢዩላህ ኑህ ዐለይሂ ሰላም እስከ ነቢዩላህ እስማዒል ኢብራሂም፣ from ነቢዩላህ ኢብራሂም ዐለይሂ ሰላም እስከ ነቢዩላህ ዳውድ and then from ሙሳ and then from ነቢዩላህ ዒሳ ዐለይሂ ሰላም፣ ሁሉም አላህ Subhanahu Wa Ta'ala ሰፋ ሰፋ ባለ ጊዜያት ነበረ እንግዲህ እንትኑ ሲያወርድላቸው የነበረው፣ ዋና ዋና መልእክቶች ይወርዱ የነበረውና በነቢዩ ሰለላሁ ዐለይሂ ወሰለም በነቢዩ ዒሳ ዐለይሂ ሰላም መካከል ግን relatively አጠር ያለ ጊዜ ነው። In fact በነቢ ሙሳ እና በነቢ ዒሳ መካከል በቂሰ እስራኤልያ መሰረት ወደ 1300 ዓመት ልዩነት ነው የነበረው። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና በነቢ ዒሳ ዐለይሂ ሰላም መካከል ከ600 ዓመት ያነሰ ነው የነበረውና ያ የሆነበት ምክንያቱን ኢንሻአላህ ተዓላ ባለፈው ተነጋግረናል። ከዛ በተጨማሪ ቁርአን በምን መልኩ ነው አላህ Subhanahu Wa Ta'ala ያወረደው የሚለውንም ያው እሱንም ተነጋግረናል። አላህ Subhanahu Wa Ta'ala ያው በጅብሪል በኩል የመጀመሪያ አያዎቹ ምን እንደሆኑ ተነጋግረናል። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን አላህ Subhanahu Wa Ta'ala ወደ እሳቸው ሊያወርድላቸው የቀረበ ጊዜ በምን ያኒ መካ ውስጥ ምን አይነት ሁኔታዎች እንደነበሩ፣ የነገሮች በጣም ከመክፋታቸው የተነሳ ነቢ ሰለላሁ ዐለይሂ ወሰለም ራሳቸውን ከሌሎች ያገሉ እንደነበረ፣ እንግዲህ ራሳቸውን አግለው ያኒ በራሳቸው meditate የሚያደርጉበት ጊዜ ነው አላህ Subhanahu Wa Ta'ala እንግዲህ ጅብሪል የላከው። እሱን በተመለከተ ማሻአላህ ተነጋግረናል። ሌላ ደግሞ አንድ የተነጋገርነው ዋና ነገር ቁርአን ደግሞ በምን መልኩ ነው የተሰባሰበው፣ ቁርአን በምን መልኩ ነው አላህ Subhanahu Wa Ta'ala ወደ ሰማይ ዱንያ፣ ከሰማይ ዱንያ ደግሞ አላህ Subhanahu Wa Ta'ala ወደ ነብዩ ሰለላሁ ዐለይሂ ወሰለም በምን ያህል ጊዜ ነው የላከው፣ በምን መልኩ ነው የተላከው፣ እንደገና ወደ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ለሰሓቦቹ በምን መልኩ ነው ቁርአንን ያስተማሩት፣ ቁርአን በምን መልኩ ነው አሁን የምናውቀውን ቅርጹን የያዘው፣ እነዚህን ተነጋግረን ነበረ። በተለይ በተለይ ባለፈው ሳምንት ለላችሁ እንዳልኳችሁ ብዙ ሰዎች misconception አላቸው። ቁርአን በነቢዩ በሰይድና ዑስማን ኢብኑ አፋን ዘመን እንደተጻፈ አድርጎ ብዙ ሰዎች ያስባሉ። Even ሙስሊም የሆኑ ብዙ ሰዎች ያንን ያስባሉ። ወላኪን ሐቂቃው ቁርአን የተጻፈው በነቢዩ ሰለላሁ ዐለይሂ ወሰለም በራሳቸው ህይወት በህይወት በነበሩበት ጊዜ እንደነበረ ከነ ደሊሉ ጭምር፣ ለምሳሌ ሰይድና ዑመር ብን አልኸጣብ እንዴት አድርገው አላህ Subhanahu Wa Ta'ala ሂዳያ እንደሰጣቸው፣ የሂዳያው ደግሞ አላህ Subhanahu Wa Ta'ala ሰበብ ያደረገው እህታቸውና የእህታቸውን ቤተሰብ እንደሆነ፣ እህታቸው እጇ ላይ ደግሞ የተጻፈ የቁርአን parchment እንደነበራት እሱን ተነጋግረን ነበር። ብዙ ያኒ ብዙ ብዙ እንትኖች አሉ። ይህን በተመለከተ ሪዋያዎች አሉ። ብዙ ብዙ ሐዲሶች አሉ በነቢ ሰለላሁ ዐለይሂ ወሰለም በራሳቸው ዘመን ይጻፍ እንደነበረ። ከዛም አንድ ነገር ኢንሻአላህ ተዓላ አሁን ትዝ አለኝ። በነቢ ሰለላሁ ዐለይሂ ወሰለም ጊዜ ቁርአንን ይጽፉ የነበሩ ሰዎች ብዙ አሉ። ከነዙ መካከል የአንዱን ስም ሰጥቻችሁ ነበረ። ከዛ እስቲ እናንተም ደግሞ ከቻላችሁ የተወሰኑ ስሞች ይዛችሁ ኑ ብዬ ነበረ። I don't know ማን ይዞ የመጣ ሰው እንዳለ አላቅም። ይዞ የመጣ ሰው ካለ ኢንሻአላህ ተዓላ እጃችሁን አንሱና I can give you the chance.
Anybody ከዘይድ ብን ሳቢት በስተቀር ሌላ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ቁርአንን የጻፉ ሰዎች ስም የምታውቁት አለ?
ሰላም አለይኩም፣ ልመልስ?
أيوه، وعليكم السلام. Go ahead.
Okay. ቢስሚላህ፣ አቡበከር ሰዲቅ፣ አቡበከር፣ ዑመር።
ማሻአላህ ማሻአላህ።
በመካ ውስጥ የጻፉት፣ በመዲናም የተጻፈ አለ። አቡበከር ሰዲቅ፣ ዑመር ብን አልኸጣብ፣ አሊ፣ አርቀም ቢን አርቀም።
ማሻአላህ።
ሌላም አለ። ሌላ ሰው ይሞክር ወይስ ልዘርዝር?
ኢንሻአላህ እድል እንስጣቸው። ማሻአላህ፣ Sister ኤለድ ኢንሻአላህ እጅ አውጥታለች።
ሰላም አለይኩም።
ወዓለይኩም ሰላም።
እንግዲህ የቁርአን ካቲቦች ከ40 እስከ 42 ይሆናሉ። ከነሱ መሀል እንግዲህ እኔ ደግሞ እንትን ያደረግኩት አሊ ዙቤር ኢብን አልአዋም፣
ማሻአላህ።
ሁረይሃ፣ አብዱላህ ኢብን ሳድ፣
ማሻአላህ።
ኡበይ ኢብን ካብ፣ አልአርቀም፣ ታቢት ኢብን ቀይስ፣ ሌሎች አሉ። እንግዲህ ለሌሎች ደግሞ እድል እሰጣለሁ።
طيب، ما شاء الله، جزاك الله خيرا. Excellent, excellent names، ما شاء الله. Some of the famous ones. By the way, يعني ወደ 65 ሰሓቦች ስማቸው የሚታወቅ አለ። ማሻአላህ ወደ 65 አካባቢ አሉ በደንብ የሚታወቁ ማሻአላህ። Sister ፈትሕያ ራሚ።
Okay፣ መልሼ ነበር።
አው ማሻአላህ።
መዲና ላይ ደግሞ እንትን ያሉት አቡ አዩብ አንሳር፣
ማሻአላህ።
ካሊድ ቢን ዘይድ ያው ብለዋል። እና ቅድም መልሼ ነበርና ያው እድሉ ልስጥ ብዬ ነው።
طيب، ما شاء الله.
ሙዓዝ ቢን ጀበል፣
طيب، excellent.
አብደላህ ቢን ረዋህ።
ابن رواح، ما شاء الله.
ረዋህ ይቀጥል።
طيب، ما شاء الله، ما شاء الله. طيب، I think ما شاء الله ብዙ ብዙ ብላችኋል። Expect ካረኳቸው more more አምጥታችኋል። ማሻአላህ ሙዓዝ ብን ጀበል እዚህ መካከል ላይ አለ፣ ሙጊራ አለ፣ ሙንዚር አለ፣ ሙሓጅር አለ፣ የዚድ ብን አቢ ሱፊያን አለ። ማሻአላህ አሉ ረዲየላሁ ዐንሁም። ዑሰይድ ብን አቢ ሑደይር አሉ፣ ቡረይዳ ማሻአላህ፣ በሺር፣ I think ታቢት ብን ቀይስ ተብሏል፣ ጃዕፈር ብን አቢ ጣሊብ ማሻአላህ። እነዚህ በሙሉ ማሻአላህ የሚታወቁ፣ አሚር ብን ፉሐይራ አለ፣ ዓባስ ብን አብዱላህ እብን ዓባስ አሉ፣ አብዱላህ ብን አልአርቀም ማሻአላህ፣ አብዱላህ ብን አቢ በክር፣ አብዱላህ ብን ረዋሕ ማሻአላህ፣ አብዱላህ ብን ዘይድ፣ ብዙ ብዙ አልሐምዱሊላህ ማሻአላህ ብዙ ብዙ ካቲቦች አሉና እነዚህ በሙሉ የሚያሳዩት ምንድነው? አላህ ስብሓነሁ ወተዓላ ያኒ ብዙዎች እስልምናን በተመለከተ፣ ቁርአንን በተመለከተ authenticity ውን አላህ ስብሓነሁ ወተዓላ ኢና አንዘልና ሀዘ ዚክር፣ አላህ ስብሓነሁ ወተዓላ ይህንን እኛንን ያወረድነው እኛው እንጠብቀዋለን ያለውን የጠበቀበት መንገዱን ያኒ ለመሸርሸር የሚሞከሩ ነገሮች ስላሉ ለዛ እንድታውቁት ብዬ ነውና በቂ ከበቂ በላይ ማሻአላህ proof ኦች አሉ አላህ ስብሓነሁ ወተዓላ ቁርአኑን በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ preserve እንዳስደረገው። ከዛም በላይ ማሻአላህ ያልኳችሁ ሌሎች ነገሮቹ ነቢዩ ሰለላሁ ዐለይሂ ወሰለም ካቲቦችን ሲያጽፉ፣ ቁርአኑን ሲጻፍ ማለት ነው፣ ቁርአኑ የጻፉትን ሰዎቹን የጻፉትን ነገር መልሰው ለነቢዩ ሰለላሁ ዐለይሂ ወሰለም እንዲያነቡ ያደርጓቸውና የሚስተካከል ነገር ካለ ያስተካክሉላቸው ነበር። አልሐምዱሊላህ። ኢንሻአላህ ተዓላ አንድ ጥያቄ ካቲቦችን በተመለከተ ጥያቄ አለ። ኢንሻአላህ ወደ lesson ኡ ከመግባቴ በፊት ኢንሻአላህ ተዓላ እድል ሰጣችኋለሁ። እንግዲህ ሌላው ከዛ በተጨማሪ የሆነው ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም በራሳቸው እድሜ ነው እንግዲህ በራሳቸው በህይወት እያሉ ነው ቁርአኑ በምን መልኩ ያኒ ተርቲቡን በምን መልኩ እንደነበረ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ናቸው ያስያዙት። ነቢዩ ሰለላሁ ዐለይሂ ወሰለም ከጅብሪል ዐለይሂ ሰላም ጋር በየጊዜው ከጊዜ ወደ ጊዜ እስከዛ ጊዜ የወረዱትን ቁርአን አያዎች በሙሉ፣ ሱራዎቹን በሙሉ ከሳቸው ጋራ ጅብሪል ዐለይሂ ሰላም ጋራ communicate እያደረጉ ነቢ ሰለላሁ ዐለይሂ ወሰለም በዛ መልኩ ነው message ኡን ያሳለፉልን። ያው እንግዲህ ነቢ ሰለላሁ ዐለይሂ ወሰለም አላህ ስብሐነሁ ወተዓላ እድሜያቸውን እንግዲህ ጊዜያቸውን ጨርሰው ወደ እሱ ሲወስዳቸው ያው በሳቸው ጊዜ ተሰብስቦ የነበረ ሙስሐፍ ነበረ። ያ ሙስሐፍ ያው አንድ ኮፒ ነበረ። ያ ኮፒ ማሻአላህ formal assembly ደግሞ ከዛ የበለጠ በተለያዩ ነገሮች የተጻፈ ነበር የነበረው። ያንን formally assemble የማድረጉ ስራ በደንብ አድርጎ ማለት በአንድ መልኩ በአንድ አይነት መጻፊያ material ኦች ተጠቅሞ የመጥረጉ ስራ በሰይድና አቡበከር ጊዜ ነው የተጀመረው። ያን ደግሞ መጽሐፍ በሰይድና ዑስማን ጊዜ ነው ወደ አራት ኮፒ የተባዛው። እና ይሄ ነው እንግዲህ ታሪኩ መታወቅ ያለበት፣ ትክክለኛ የቁርአን ታሪኩ ይሄ ነው ኢንሻአላህ ተዓላ። ይህንን እንግዲህ ማሻአላህ እነዚህ ነገሮችን ከተነጋገርን በኋላ ለዛሬ ደግሞ ያሳለፍነው አንድ ነገር ምንድን ነበረ? ያ ፈዳኢሉል ቁርአን ማሻአላህ ከዛው ተነጋግረናል። አላህ ስብሐነሁ ወተዓላ በቁርአን ቁርአንን ከሰዎች መካከል ምርጥ የሚባለው ማን እንደሆነ ሐዲሱን ተነጋግረናል። በተለይ በተለይ ደግሞ ጀና ውስጥ የቁርአን የማወቅ፣ ቁርአንን የሳሒብ የማድረግ ሰው ደረጃው ምን እንደሆነ፣ ጀና ውስጥ የገቡ ሰዎች በልባቸው ያለውን ቅራአት እየቀሩ ነው ደረጃቸው ወደ ላይ የሚጨምረው። መጨረሻ ልባቸው ያለው ቅራአት ሲጨርሱ፣ የሐፈዙትን ያኒ አያ ሲጨርሱ ነው፣ እዛ ቦታ ላይ ነው እንግዲህ ደረጃቸው አላህ ስብሐነሁ ወተዓላ የሚያደላድላቸው። አላህ ስብሐነሁ ወተዓላ ነው የሚያውቀው በምን መልኩ እንደሆነ፣ ወላኪን ደረጃው እጅግ በጣም የበዛ ነው። ስለዚህ ቁርአኑን በተቻለ መጠን እያንዳንዱን አያ፣ እያንዳንዱን ያኒ ሱራ፣ እያንዳንዱን ሐርፍ፣ እያንዳንዱን ያኒ ከሊማ ማጥናት፣ ማንበብ፣ ማወቅ ከሁሉ ነገር የበለጠ የእውቀቶች ሁሉ ቁንጮ እውቀት ነው ኢንሻአላህ ተዓላ። እና ቁርአን እንማር ስንል፣ ቁርአን እንማማር ስንል ማሻአላህ በእነዚህ ፈዳኢሎች ምክንያት ነው። አልሐምዱሊላህ እዛ ላይ ነበር I think ያቆምነው last week ይመስለኛል። ከዛ በኋላ እንግዲህ ኢንሻአላህ ተዓላ እንቀጥልበታለን ያልነው የቁርአን ተፍሲሮች፣ ቁርአን ተፍሲር ምንድን ነው የሚለውን በተመለከተ የተፍሲር አይነቶች ምን አይነት እንደሆኑ ማሻአላህ ኢብን ከሲር ያው እዚህ ተፍሲራቸው ላይ ያስቀመጡት አለ። ወላኪን I think ተፍሲርን በተመለከተ የተፍሲር ያኒ ተፍሲሩ ኑዓን የሚታወቁ ዓሊም በዚህ ጉዳይ ላይ ሼክ መሐመድ ባዝሙል ናቸው። ሼክ መሐመድ ባዝሙል ያኒ ተፍሲሮችን፣ የቁርአን ተፍሲሮችን ሁለት ቦታ ላይ ከፍለዋቸዋል። Actually, let me do this. ያው ይሄ አዲሱ የዛሬው ትምህርት ስለሆነ ኢንሻአላህ ኻቲቦችን በተመለከተ ጥያቄ አለ የሚል Sister ኤለን post ያደረገችው አለ። Still ጥያቄው አለ ኢንሻአላህ።
ሰላም አለይኩም።
ወዓለይኩም ሰላም።
ይህንን research በማደርግበት ጊዜ ስለ ማአዊያ የሆነ completely two opposite የሆነ ነገር ስላየሁኝ እሱን clear ለማድረግ ፈልጌ ነው። አንድ ቦታ ላይ ማአዊያ እሱም ካቲብ ነበረ፣ ቁርአን ያው ሌላ መልእክቶችን ያስተላልፍ እንደነበረ አግኝቻለሁ። ግን in addition to that ዋህይ ጽፎ ነበር ወይ? አንድ ቦታ ላይ ጽፏል፣ አንድ ቦታ ላይ ደግሞ it was late፣ እሱ ማነው እስልምናን accept ያደረገበት ጊዜ late ስለነበረ ቁርአንን አልጻፈም የሚል ነገር ደግሞ ሌላ ቦታ ላይ አግኝቼ ትንሽ confuse ስላደረገኝ እሱን clear እንድታደርግልኝ ብዬ ነው።
ማሻአላህ፣ ጀዛከላህ ኸይረን። طيب، that's a legitimate question. ማሻአላህ ያ ጥያቄን በተመለከተ ሁላችንም ያኒ ታሪክ አልእስላም ላይ እንደሚታወቀው አላህ ስብሓነሁ ወተዓላ እንግዲህ ለአቡ ሱፊያን ሂዳያውን የሰጠው ፈትሕ መካ ላይ ነው። አላህ ስብሓነሁ ወተዓላ ደግሞ መካን የከፈተው አላህ ስብሓነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም ወደ ራሱ ሊወስዳቸው 3 ዓመት ሲቀር ነው። እና ከዛ ከፈትሕ መካ በኋላ ነው እንግዲህ አቡ ሱፊያን ረዲየላሁ ዐንሁም ሂዳያ አላህ ስብሓነሁ ወተዓላ ሰጣቸው። በሳቸው ሰበብ ቤተሰቦቻቸው ሙዓዊያ ብን አቡ ሱፊያን የእሳቸው ልጅ ስለሆኑ ከዛ ነው የመጣውና ሙዓዊያ ከካቲቦች መካከል፣ ከነዚህ ከ65ቱ ካቲቦች መካከል ስማቸው አለ። በስተመጨረሻ አካባቢ ጽፈዋል የሚለው legitimate እንትን ነው። ያ መጨረሻ አካባቢ ነው እስልምናን የተቀበሉት። ወላኪን ደግሞ ያው በዛ ዘመን የተማሩ ብዙ አልነበሩም እና ማናቸውም ያኒ የመጻፍ እና የማንበብ ያኒ ትምህርት የነበራቸው፣ ሰይድና ሙዓዊያ እንግዲህ የአቡ ሱፊያን ልጅ እንደመሆናቸው መጠን privileged ነበሩ። በዛ በ privilege ኣቸው ብዙ ትምህርቶች ያኒ የመጽሐፍ የምናምን የምናምን ብዙ ነገሮች የንግድ ምናምን ትምህርት ነበራቸው እና በዚህ መጽሐፉ ላይ ጽፈዋል የሚለው ጠንከር ያለ ያኒ የሚደግፈው part ያ ነው። በስተመጨረሻ አካባቢ ከወረዱ አያዎች መካከል የተወሰኑትን ጽፈዋል። In fact እሱ ብቻ አይደለም። አሁን ተፍሲር ላይ ኢንሻአላህ ተዓላ ተፍሲር ቢሪዋያ ላይ ስንነጋገር አንዱ ያኒ የተፍሲር መንገዶቹ አንዱ ቁርአንን የመፈሰር ያኒ መንገዶቹ መጀመሪያ ተፍሲር ቢሪዋያ በራሱ በቁርአኑ በሐዲስ፣ ከዛ በኋላ በነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ከዛ በኋላ በሰሓባ ላይ እዛ መካከል ላይም ስማቸው ተደጋግሞ ይነሳልና ጽፈዋል የሚለው ነው ጠንከር ያለው ደሊል። አላህ knows best. طيب ኢንሻአላህ then እንደዛ ከሆነ ያው እንግዲህ ቁርአን ተፍሲር የሚለው የቁርአን ተፍሲር በሁለት major ክፍሎች ይከፈላል። እንግዲህ እንዳልኩት ሼክ ሙሐመድ በዝሙል ናቸው የቁርአን ተፍሲርን እንደ ሳይንስ አድርገው የጻፉበት። በሳቸው ተፍሲር ኑዓን ላይ ምን ይላሉ? አልቁርአን ተፍሲር በሁለት ይከፈላል። ሁለት major part ኦች አሉት። አንደኛው التفسير بالرواية፣ ሁለተኛው ደግሞ التفسير بالدراية ይላሉ። አንደኛው part ተፍሲር بالرواية የሚባለው ምንድነው? ተፍሲሩ ወይንም የቁርአኑ አተረጓጎሙ አላህ ስብሓነሁ ወተዓላ ባወረዳቸው ነገሮቹ either በቁርአኑ በራሱ ወይ በሐዲስ ወይ በሰሓቦች ወይ በታቢዒኖች ማለት ነው። ይሄ የተፍሲር category narration based ተፍሲር የሚባለው ነው። ያኒ በዚህ በሪዋያ ላይ base አድርጎ የሚደረግ ተፍሲር ነው። ይሄ ተፍሲር ተፍሲር بالمنقول ይባላል أو تفسير بالمأثور ይባላል። So التفسير بالرواية أو تفسير بالمنقول أو التفسير بالمأثور ቁርአን እነዚህ ቁርአኑን base ያደረገ፣ ያኒ ከሐዲስን base ያደረገ፣ ሰሓቦችን base ያደረገ ወይንም ደግሞ ታቢዖችን base ያደረገ ተፍሲር ነው። ሁለተኛው የተፍሲር category ደግሞ ተፍሲር بالدراية የሚባል አለ። ይሄ ተፍሲር بالدراية more በ opinion ላይ ማለት ነው። የሙፈሲሩን opinion ላይ በጊዜው የነበረውን የእውቀት level መሰረት አድርጎ የሚደረግ ተፍሲር ነው እና more of የሙፈሲሩን እውቀት ላይ base አድርጎ የሚደረግ ነው። ይሄ ተፍሲር ሌላው ስሙ ተፍሲር بالمنقول ይባላል ወይ ደግሞ ተፍሲር بالራዒ ይባላል። ተፍሲር بالرواية ኢብን ከሲር ማሻአላህ እዛ introduction section ኑ ላይ በደንብ አድርገው እንዳስቀመጡት يعني ተፍሲር بالمأثور أو ተፍሲር بالرواية እንግዲህ ምንድነው? ሙፈሲሩ يعني ይህን ቁርአኑን ተፍሲሩን የሚሰጠው ሙፈሲር ለተፍሲር base የሚያደርገው ነገር ምንድነው የሚሆነው? Either ቁርአኑን ራሱን ነው የሚሆነው፣ ወይንም ደግሞ ሱና ነው የሚሆነው፣ ወይንም ደግሞ የሰሓቦች ነቢ ሰለላሁ ዐለይሂ ወሰለም ከሳቸው ያገኙት ከሳቸው የተማሩት ነው የሚሆነው፣ ወይንም ደግሞ ታቢዒዎች ከሰሓቦች በተማሩት መሰረት ያስተማሩት ትምህርት ነው የሚሆነው። የዚህ የመጀመሪያው እንግዲህ ያኒ category የተፍሲር بالمأثور category የመጀመሪያው ቁርአን የመጀመሪያው ለቁርአን የመፈሰሪያ መንገዱ አንዱ ቁርአን ራሱ ነው። ለምሳሌ እንደ ምሳሌ አላህ ስብሓነሁ ወተዓላ ሱረቱል ሙእሚኑን ላይ قد أفلح المؤمنون፣ الله سبحانه أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قد أفلح المؤمنون፣ አላህ ስብሓነሁ ወተዓላ ሙእሚኖች ፈላህ ወጡ አለ አላህ ስብሓነሁ ወተዓላ። ሙእሚኑን የሚለውን ቃል ደግሞ ከዛ በኋላ ባሉት በዘጠኝ ያኒ ስምንት አካባቢ explanation ይሰጣል። እና ቁርአን አላህ ስብሓነሁ ወተዓላ የቁርአን major concept ኦቹን እዛው ቁርአን ላይ ሌሎችን ማብራሪያዎችን በመስጠት የሚፈስረው አፈሳሰር ማለት ነው። የተፍሲር بالمأثور የመጀመሪያው መንገድ ቁርአኑን በራሱ በቁርአን ውስጥ ባሉ ሌሎች explanation ኖች፣ ቁርአን ውስጥ ባሉ ሌሎች ቃሎች፣ ቁርአን ውስጥ ባሉ ሌሎች ታሪኮች መሰረት ትንታኔውን መስጠት ነው። ያ የመጀመሪያው ተፍሲር بالمأثور ነው። ሁለተኛ ቁርአኑ ራሱ ደግሞ እዛ ውስጡ ለነቢዩ ሰለላሁ ዐለይሂ ወሰለም delegation ሰጥቷቸዋል። አላህ ስብሓነሁ ወተዓላ وما ينطق عن الهوى ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ያው confirmation በሰጣቸው መሰረት ቁርአን ውስጥ ያለውን concept ኡን፣ ቁርአን ውስጥ ያለውን ሐሳብ፣ ቁርአን ውስጥ ያለውን መልእክት ራሱ ቁርአን ውስጥ ባሉ ሌሎች መልእክቶች መፈሰር የማይቻልበት ቦታ ስንደርስ ማለት ነው። ወይንም ደግሞ ያንን የሚዘረዝሩ ነገሮች ሳይኖሩ ሲቀሩ የሚቀጥለው በዚህ በተፍሲር بالمأثور ተርቲብ መሰረት የሚቀጥለው source of ተፍሲር ምንድን ነው የሚሆነው? የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው የሚሆነው ማለት ነው። እዚህ ላይ ለምሳሌ ሁለት famous ምሳሌዎች አሉ። ይሄንን ተፍሲር بالمأثور بالحديث confirm ማለት የሚያብራሩ። ለምሳሌ ሱረቱል ፋቲሓ بعد ሱረቱል ፋቲሓ ከወረደ በኋላ መጨረሻ ላይ፣ ያው መጨረሻ ሱረቱል ፋቲሓ part ኡ غير المغضوب عليهم ولا الضالين ይላል አላህ ስብሓነሁ ወተዓላ። እዛ ላይ ነው እንግዲህ ሱረቱል ፋቲሓን የሚጨርሰውና እነዛ መግዱብ ዐለይሂም እና ወለዳሊን ማን ናቸው የሚለውን ነቢዩ ሰለላሁ ዐለይሂ ወሰለም ነው እንግዲህ ያስተማሩ። መግዱብ አላህ ስብሓነሁ ወተዓላ መግዱብ ያላቸው ማን ነው? አልየሁድን እንደሆነ፣ ወለዳሊን ደግሞ መንገዳቸው የተሳሳተ መንገድ ላይ ያረፉ ያሉትን ደግሞ አነሳራዎችን እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ነው የሰጡና እንደዚህ አይነት ተፍሲሮች ተፍሲር بالمأثور بالحديث ይሆናሉ ማለት ነው። በቁርአን በራሱ ቃሎች መፈሰር የማይችልበት ደረጃ ላይ ሲኮን ወይ ነው ቃሉ ወይም ቁርአን ውስጥ ያለው concept ኡ እዛው ቁርአኑ ላይ ሌላ ቦታ ያልተብራራ ከሆነ then የሚቀጥለው ማብራሪያ source ኡ most authentic source የሚሆነው ሱና ነው፣ ነቢ ሰለላሁ ዐለይሂ ወሰለም ነው። ሌላ again another አያ አላህ ስብሓነሁ ወተዓላ እንግዲህ በነቢ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድን ግዴታ ሲያደርገው ማለት ነው። ሰሉ ዐለይሂ ወሰሊሙ ተስሊማ የሚለውን አያ አላህ ስብሓነሁ ወተዓላ ሲያወርደው الصحابة didn't know because ሌላ ቦታ ላይ ቁርአን አላህ አላስቀመጠውም ማለት ነው በምን መልኩ ነብዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት እንደሚወርድ። ያኔ ሰሓባ ተመልሰው ረሱል ዐለይሂ ወሰለም ሲጠይቋቸው ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሙሉ ማለት ነው ሰለዋቱን اللهم صل على سيدنا محمد وعلى سيدنا محمد إلى آخره ነብዩ ሰለላሁ ዐለይሂ ወሰለም አስተማሩ ማለት ነውና የተፍሲር ሁለተኛው የተፍሲር بالمعثور ማለት ነው፣ authentic ተፍሲር بالمعثور ሁለተኛ መንገዱ ምንድነው የሚሆነው? الሱና ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በሱና ያሳዩት፣ ያስተማሩት፣ ያሳወቁት ነው ማለት ነው። ሁለተኛ የተፍሲር source ኡ ወይንም መንገዱ። ሶስተኛ ደግሞ እንደዚህ አሁን ቁርአን በቁርአን ውስጥ ባሉ በቁርአን በራሱ አካል መፈሰር የማይቻልበት ደረጃ ሲሆን ማለት ነው፣ ወይንም ደግሞ እንደዛ ማብራሪያው ከሌለ፣ እንደገና ደግሞ directly authentic በሆነ መልኩ፣ ሐቂቃ በሆነ መልኩ፣ ሰሒህ በሆነ መልኩ በሱና ከነቢ ሰለላሁ ዐለይሂ ወሰለም ሱና ጋር፣ ነቢ ሰለላሁ ዐለይሂ ወሰለም ካብራሩት ማብራሪያ ጋር ማግኘት የማይቻልበት ደረጃ ላይ ሲደረስ ደግሞ the third option ምንድነው የሚሆነው? ቁርአኑን ሰሓባዎች understand ባደረጉትና ሰሓቦች ባስተማሩት መንገድ ይኬዳል ማለት ነው። ለዚህ ሁለት በጣም famous በቁርአን ላይ the most famous የሚባሉ ሁለት ሰሓቦች አሉ። ኢንሻአላህ ተዓላ ወደ እናንተ ልመልሰው። እነዛ ሰሓቦች በስም ማን ነው የሚያውቃቸው? አንድ አንድ እድል ልስጣችሁ። ሁለት በቁርአን፣ አንደኛው እንደውም ነብዩ ሰለላሁ ዐለይሂ ወሰለም ዱዓቸው ማለት ነው፣ ዱዓ አድርገውላቸው በቁርአን ላይ the most utmost expert የሚባሉ ሁለት ሰሓቦች አሉ። የሚያውቃቸው ማን ነው? ማሻአላህ፣ still ሁለት።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረህመቱላሂ ወበረካቱ።
አብደላህ ብን መስዑድ።
ማሻአላህ፣ አንድ።
ኢብን ከሲር ናቸው ሁለተኛ።
ማሻአላህ፣ ኢብን ከሲር ማሻአላህ ታቢዕ ናቸው፣ በኋላ ነው የመጡት። ማሻአላህ፣ አብደላህ ኢብን መስዑድ አንድ፣ ሌላ ማሻአላህ አንድ ሰው ማሂር እንትና አብደላህ ኢብኑ አባስ ማሻአላህ። እነዚህ ሁለቱ the most famous የቁርአን ተፍሲር በብዛት ማለት ነው ከማንም ሰሐባ የበለጠ ያስተማሩ፣ በቁርአን እውቀታቸው ደረጃቸው የታወቁ ሁለቱ ማሻአላህ አብዱላህ ብን መስዑድ እና አብዱላህ ብን አባስ ናቸው። So ተፍሲርን በተመለከተ የተፍሲር ተርቲብ እንደዛ ነው። መጀመሪያ ቁርአን ራሱ ውስጥ ባለው አካሉ፣ ቁርአን ውስጥ ባሉ ቃላት፣ ቁርአን ውስጥ ባሉ መልእክቶች፣ ቁርአን ውስጥ ባሉ ታሪኮች በመተንተን ሲቻል ያ የመጀመሪያው አካሄድ ነው። ያ ደግሞ በሌለበት ቦታ የነቢዩ ሰለላሁ ዐለይሂ ወሰለም ያሳዩት፣ ያስተማሩት፣ ያሳወቁት ነው የሚሆነው። እንደዚያ ደግሞ የሌለበት ቦታ ሶስተኛው source ኡ የሚሆነው ማን ነው? የሰሓቢዎች ማሻአላህ ሰሓቦች ደግሞ ረዲየላሁ ዐንሁም ከነቢዩ ሰለላሁ ዐለይሂ ወሰለም አይተው የተማሩት፣ አላህ ሱብሓነሁ ወተዓላ እንግዲህ በዛ በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ዘመን observe ሲያደርጉ የተማሩት ነው። ያ የሶስተኛው የተፍሲር بالمعثور የሶስተኛው source የሰሓቦች ንግግር፣ የሰሓቦች ትምህርት ነው የሚሆነው ማለት ነው። አራተኛ የተፍሲር بالمعثور የአራተኛ source ደግሞ ታቢዒዎች ናቸው። ከነዚህ ታቢዒዎች መካከል the most famous ማሻአላህ በቁርአን ጉዳይ ላይ the most famous ታቢዕ ስማቸውን የሚያውቅ ሰው ካለ? طيب إن شاء الله ሙጃሂድ is the most famous student of Ibn Abbas. የኢብን አባስ ተማሪ ነበሩና ከታቢዒዎች መካከል በቁርአን ላይ በብዛት የዘለቀ ያኒ እውቀት አላቸው የሚባሉት እንግዲህ ሙጃሂድ ናቸው። ማሻአላህ ሌሎችም አሉ፣ አልዋሂዲ እነሱን የመሳሰሉ ብዙ አሉ። But ሙጃሂድ፣ አልዋሂዲ የታወቁ፣ በተለይ ሙጃሂድ ማሻአላህ የታወቁ ናቸው። በኋላ ኢንሻአላህ ተዓላ أسباب النزول of الفاتحة ላይ ስንነጋገር ሙጃሂድን በተመለከተ ትንሽ አንዲት ብቻ ነው ኢንሻአላህ ተዓላ ትንሽ እንደ ጉድለት የሚታይባቸው አንድ ነገር ነው። ከዛ ውጪ ግን በታቢዒዎች ማሻአላህ ከኢብን አባስ እና ከኢብን መስዑድ የተማሩት እነሱ ያሳወቁት ማለት ነው። እና ማሻአላህ ተፍሲሮች ከነዚህ በአራቱ በአንዱ መንገድ የሚሄድ ተፍሲር ወይ የተደረጉ ተፍሲሮች በሙሉ ተፍሲር بالمعثور ወተፍሲር بالرواية ይባላሉ። እነዚህ ተፍሲሮች ናቸው እንግዲህ the most famous የምንላቸው ተፍሲሮች፣ ኢብን ከሲርን ጨምሮ ያኒ አራኢ፣ አልመውዱዲ በጣም የሚታወቁት፣ ያኒ አልዑስማነይን፣ ተፍሲር አሳዓዲ፣ አሕሰኑል በያን፣ እነዚህ ሁሉ ተፍሲሮች ተፍሲር بالمعثور ወይም ተፍሲር بالرواية ናቸው። ምክንያቱም እያንዳንዱን የቁርአን አካል በተቻለ መጠን ለመፈሰር የሞከሩት በራሱ በቁርአን ውስጥ ባሉ አካሎች፣ በቁርአን ባሉ ትምህርቶች ወይንም በሱና ወይንም በሰሓቦች ባስተማሩት መሰረት ወይ ታቢዖች ባስተማሩት መሰረት ነው። ይሄ እንግዲህ የተፍሲር አንደኛው መንገድ ነው።
የቁርአን ተፍሲሮችን ፊት ለፊታችን ሲመጣ ማለት ነው፣ ትርጉሙ ወይንም ደግሞ explanation ኑ ሲመጣ ይሄ ተፍሲር ምን አይነት ተፍሲር ነው የሚለው ማወቁ important የሚያደርገው ይሄ ነው። ምክንያቱም ይሄን ደግሞ የበለጠ important የሚያደርገው ተፍሲር ሁለተኛውን type ተፍሲር ስንማረው፣ ተፍሲር ቢድራያ ስናውቀው ደግሞ ይሄ ተፍሲር ቢድራያ ምንድን ነው? ተፍሲር ቢድራያ በጸሐፊ ወይንም በአስተማሪ ወይንም በሙፈሲሩ opinion በብዛት በሱ ላይ base ያደረገ ተፍሲር ነው። ተፍሲር ቢራዒ ይባላሉ። ተፍሲር ቢድራያ ወይንም ተፍሲር ቢራዒ ሁለት አይነት አካሎች አሉት ውስጡ። ተፍሲር ቢሪዓያ አልመሕሙድ ወልመቅቡል የሚባል አለ። አው ደግሞ ተፍሲር ቢሪዓያ አልመዝሙም ወልመርዱድ የሚባሉ አሉ። አንደኛ ተፍሲር يعني بالرأي، تفسير بالرواية، تفسير بالرأي المحمود والمقبول، أو ደግሞ ተፍሲር بالرأي المذموم والمردود። ተፍሲር بالرأي المحمود والمقبول የሚባሉ ምን አይነት ናቸው? Still opinion based የሆኑ ተፍሲሮች። ማሻአላህ፣ አላህ ስብሓነሁ ወተዓላ እንግዲህ ሁሉም ሰው እንደሚገነዘበው ለበኒ አደም እውቀትን incrementally ነው የሰጠን። ከዘመን ዘመን፣ ከዘመን ዘመን፣ ከዘመን ዘመን አላህ ስብሓነሁ ወተዓላ እውቀቱን እያሰፋ እየሰጠን፣ ኢማኑ እንኳን ጥያቄ ላይ ቢወድቅም እውቀቱን ያሰፋልና እነዚህ ከዘመን ዘመን የሚሰፉ እውቀቶችን በፊት እንግዲህ በማዕቱር ተፍሲር ቢልማዕቱር ላይ ተነስተው ማለት ነው፣ በተፍሲር ቢልማዕቱር ላይ ተነስተው ከዛ ተፍሲር ቢልማዕቱር ላይ ያልነበሩ እውቀቶችን በየዘመኑ አላህ ስብሓነሁ ወተዓላ ዘመኑ ሲያልፍ የሚከፍትልን እውቀቶች አጠቃለው የሚሄዱ ተፍሲር ቢራዒ ቢሆን። ሱብሓነላህ፣ ማሻአላህ፣ Host ሆኖ brother እስማኤል፣ አንተ ነህ host የሆንከው?
አፎን የሆነ ድምፅ ነበረ፣ እሱ mute ለማድረግ ወስጄብህ ነው፣ አንተው ጋር ነው።
I don't know miss ያደረኩት part ካለ።
አይ፣ ምንም የለም። Go ahead.
طيب ኢንሻአላህ። Okay, so ሁለተኛው በጣም ጥንቃቄ ሊወሰድበት የሚገባ ተፍሲር ምን አይነት ነው? ተፍሲር ቢራዒ ናቸው። እነዚህ ተፍሲር ቢራዒ እንዳልኳችሁ ሁለት category ዎች አለው። ተፍሲር ቢራዒ አልመሕሙድ አው ተፍሲር ቢራዒ አልመቅቡል የሚባሉ አሉ። ተቀባይነት ያላቸው፣ ተደጋፊ የሆኑ ተፍሲር ቢራዒ even though በ opinion ላይ፣ በጸሐፊ opinion ላይ ተነስተው ቢሆንም ተቀባይነት ያላቸው ወይንም ጥሩ የሚባሉ ተፍሲር ቢራዒ አሉ። እንደገና ደግሞ ተፍሲር ቢራዒ አልመዝሙም ደግሞ አሉ። በ purely opinion based የሆኑ፣ in fact ከ opinion ም አልፎ ከሌሎች source ኦች ውስጣቸው የሚቀላቅሉ ከፍተኛ ጥንቃቄ ሊወሰድባቸው የሚገባ የተፍሲር category ዎችም አሉ። እነዚህ ተፍሲር ቢራዒ አልመዝሙም አው መርዱድ ይባላሉ። ተፍሲር ቢራዒ አልመሕሙድ ወልመቅቡል አንድን በ opinion ላይ base ያደረገ ወይንም በተለይ ማለት ነው በብዛት የጸሐፊውን ወይንም በጊዜው የነበረውን እውቀት ላይ base ያደረገ ተፍሲርን ተቀባይነት የሚኖረው ወይንም መሕሙድ የሚሆነው መቼ ነው? Criteria አለው። ያ criteria ው ምንድን ነው? ይሄ ተፍሲሩ primarily ማለት ተፍሲር ቢራዒ ዋና መነሻ አድርጎ የሚይዘው ተፍሲር ቢልማዕቱር ከሆነ፣ በተፍሲር ቢልማዕቱር ወይንም ደግሞ በተፍሲር ቢሪዋያ ቅድም ባልናቸው በእነዚህ በ famous በቁርአን ላይ፣ በሱና ላይ፣ በሰሓባዎች ወይንም ደግሞ በታቢዖች ላይ ተነስተው የተፈሰሩ ተፍሲሮችን ከነሱ ጋር significantly የማይለያይ ከሆነና በእነሱ ላይ መሰረት አድርጎ የተሰራ ከሆነ ያ ተፍሲር ቢራዒ ቢሆንም በ opinion ወይንም ደግሞ በጸሐፊው እውቀትና በጸሐፊው አስተያየት ወይንም opinion ላይ base ያደረገ ቢሆንም التفسير بالرأي المحمود أو مقبول ይባላል ያኛው። ለምን? First and foremost ከተፍሲር بالمعثور أو ተፍሲር بالرواية ጋር significantly አይለያይም። ማለት አላህ ስብሓነሁ ወተዓላ እንግዲህ ማስረጃ የሰጠበትን በቁርአን ውስጥ ውስጡ የተፈሰሩ ነገሮችን፣ በነቢዩ ሰለላሁ ዐለይሂ ወሰለም ሱና የተፈሰሩ ነገሮችን፣ ሰሓቦች ደግሞ authentic በሆነ እስናድ ማለት ነው፣ ትክክለኛነቱ በተረጋገጠ እስናድ ላይ ተነስተው ሰሓቦች በነሱ እንትን ላይ፣ በነሱ ትምህርት ላይ base ተደርጎ የተሰጠን ተፍሲር ወይንም ደግሞ ከነዚህ ከሰሓቢዎች ከራሳቸው ከነ ኢብን ዓባስ ረዲየላሁ ዐንሁም፣ ከነ አብዱላህ ብን መስዑድ ከነሱ ላይ ተምረው ከነሱ ላይ በተማሩት መሰረት ተፍሲር ያደረጉትን ያንን የመጀመሪያውን authentic እውቀት oppose የማያደርግ ከሆነ፣ በዛ ላይ ተነስቶ ደግሞ ተፍሲሩን ሰርቶ ከሆነ ያ ተፍሲር ተፍሲር ቢራዒ ነው፣ ግን ተፍሲር ቢራዒ አልመሕሙድ አው መቅቡል ነው፣ ተቀባይነት ያለው ነው ማለት ነው። So ተፍሲር ማንኛውም ተፍሲር ቁርአን አያ አንድ ሰው ከመሬት ተነስቶ ይሄ ቁርአን በዚህ መሰረት ነው የሚፈሰረው፣ የዚህ ቁርአን ደግሞ ማዕናው ይሄ ነው ሲለን የዛ ከማዕናው በጀርባ ያለው ምን እንደሆነ ማወቅ ተገቢ ነው ማለት ነው። ለዛ ነው ይሄንን ካላደረግን ዝም ብሎ አንድ ሰው just for the sake of saying ይሄ እንግዲህ ቁርአኑ አላህ Subhanahu Wa Ta'ala ለማለት የፈለገው ይሄንን ነው ሲለን just because ሰውየውን የተወሰነ ስለ ሰውየው ውስጣችን opinion ስላለ ወይንም ሰውየውን በሆነ መልኩ ውስጣችን ስለሳልነው ብቻ ያንን ተቀባይ አድርገን ስራ ላይ የምናውል ከሆነ ለአደጋ ልንጋለጥ እንችላለን። ምክንያቱም ተፍሲር بالرأي acceptable የሚሆነው መቼ ነው? ከተፍሲር بالرواية ጋር የማይቃረን ሲሆን፣ በዛ ላይ ተነስቶ የተሰራ ሲሆን ነው ማለት ነው። ሁለተኛው category እንደ best example ለዚህ አሁን ለምሳሌ አላህ Subhanahu Wa Ta'ala ቁርአኑ ላይ ሁለት ቦታዎች ላይ የቀንን ርዝመት በተመለከተ كان مقداره 50,000 سنة እና አንድ ቦታ ደግሞ 1000 سنة የሚል አለ። ያንን በተመለከተ አብዱላህ ብን አባስ ጥያቄ ተጠይቀው ነበረ። የዚህ አላህ Subhanahu Wa Ta'ala ቀን የቀኑ ርዝመት አንድ ቦታ ላይ 50,000 ዓመት፣ አንድ ቦታ ላይ 1000 ዓመት ይላልና ይሄ እንዴት ነው ሲሉ ኢብን አባስ ይሄንን የመለሱት በሁለት መልኩ ነው። አንደኛ አላህ ብቻ ነው የዚህን ማዕና አላህ Subhanahu Wa Ta'ala ነው የሚያውቀው አሉ። ሁለተኛ ነገር maybe አላህ Subhanahu Wa Ta'ala እየተናገረ ያለው ሁለት ስለተለያዩ ቀናት ሊሆን ይችላል። But አላህ Subhanahu Wa Ta'ala ነው የሚያውቀው ማዕናውን ብለው even እንግዲህ አላህ Subhanahu Wa Ta'ala ነቢ ሰለላሁ ዐለይሂ ወሰለም ዱዓ አድርገውላቸው ከሰሃቦች መካከል the most famous, the most educated የነበሩት ፈሳሪያችን ኢብን አባስ በዚህ ጥያቄ ላይ የሰጡት መልስ ያ ነው። ግን አልሐምዱሊላህ አላህ Subhanahu Wa Ta'ala እንግዲህ ከዘመናት ዘመናት ከዘመናት ዘመናት ከዘመናት ዘመናት ለሰው ልጅ የሚሰጠው እውቀቱ ባደገ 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 ጊዜ አሁን ለምሳሌ በእኛ ዘመን ማለት ነው ይሄ ጥያቄ ምናልባት አሁን ለምሳሌ ሰይድ ቁጥብ ረሒመሁላህ የጻፉት መጽሐፍ አለ። Although ሌላ ተፍሲራቸው ሌሎች issue ቢኖረውም ከሙዕተዚላዎች ጋር የተያያዘ የሚል ቢሆንም በአንዳንድ ነገሮች ላይ ያደረጉት ምንድን ነው? በተለይ በዚህ በ20ኛው ክፍለ ዘመን እውቀት በጣም refined በሆነበት ዘመን ከመጡ እውቀቶች አንዱ ምንድን ነው? የ relativity theory of relativity የሚባለው ነው፣ የአይንስታይን theory። እና የአይንስታይን theory አንዱ central theme ኡ ምንድን ነው? ጊዜ measurement ኡ ማለት ነው ሁሉም ቦታ የጊዜ ርዝመት እኩል እንዳልሆነ ነው እንግዲህ የ theory of relativity prove ያደረገው። እና እንደዚህ አይነት እውቀቶች በዛ በነቢ ሰለላሁ ዐለይሂ ወሰለም፣ ከዛ በኋላ በሰሐቦች፣ በታቢዒዎች፣ በታቢዒ ታቢዒን፣ even የዛሬ 200 ዓመት ያልነበሩ አይነት እውቀቶች እንደዚህ ከጊዜ እድገት ጋር እውቀቶቹ እያደጉ ሲመጡ በፊት ያልነበሩ ማለት ነው፣ በፊት የነበሩ ዑለማዎቹ ሊፈስሯቸው ያልቻሉትን በእንደዚህ በሐቅ prove ሊደረጉ የሚችሉት ነገሮችን እነዚህን ማለት ነው እንደዚህ አይነት ነገሮችን እያሳኩ እያስተማሩ ሲኬድ ያ ተፍሲር ተፍሲር بالرأي ነው፣ ولكن ተፍሲር بالرأي المحمود ይሆናል። ምክንያቱም መጀመሪያ ላይ ከተደረጉ ተፍሲሮች በነቢ ሰለላሁ ዐለይሂ ወሰለም ጊዜ either ቁርአን ውስጥ ባሉ ሌሎች ቃላት ወይ በሐዲስ ወይ በሰሓቦች ወይ በታቢዒዎች በእነሱ በኩል ከተፈሰረው ጋር የማይቃረን ሲሆን ማለት ነው። ግን በጊዜው የእውቀት እድገቶችን base አድርጎ የነበረውን ተፍሲር enhance ሲያደርገው፣ ሲያሳድገው እንደዚህ አይነት ተፍሲሮች بالرأي المحمود ናቸው፣ ተቀባይነት ይኖራቸዋል ማለት ነው። ሌላ አሁን እንግዲህ እስልምናን ከእስልምና ውስጥ ናቸው ወይንም አይደሉም ብሎ ጥያቄ ላይ የወደቁ ብዙ sect ኦች አሉ እንደምናውቀው። ለምሳሌ ሙዕተዚላዎች አሉ፣ ባጢንያዎች አሉ፣ ሱፊዎች አሉ፣ ሺዒዎች አሉ። ብዙ ተፍሲሮች የሺዒ ትምህርቶችን፣ የባጢንያን ትምህርቶችን፣ የሙዕተዚላዎችን ትምህርቶች፣ የሱፊዝም ትምህርቶችን እንትን prove ማለት እንግዲህ ለትምህርቱ መነሻ የሆኑ ቁርአን የቁርአን አያዎች፣ የቁርአን አካሎች እየተነሱ የሚሰጡ ትምህርቶች አሉ። እንደዚህ አይነት ተፍሲሮች በተለይ ማለት ነው ቅድም እንዳልኩት ከተፍሲር بالرواية ጋር የሚጋጩ ሲሆኑ ወይንም ደግሞ ተፍሲር بالرواية ላይ ከነበሩት ጋር completely የሆነ topic ን፣ የሆነ issue፣ የሆነ አጀንዳን ብቻ እንትን forward ለማድረግ የራሳቸው የጸሐፊዎቹ opinion ላይ base ተደርጎ የሚጻፉ ወይንም የተፈሰሩ ተፍሲሮች እነዚህ ከፍተኛ ጥንቃቄ ሊደረግባቸው የሚገባ ተፍሲር بالرأي المذموم ናቸው ማለት ነው። እነዚህን ማወቅ እንግዲህ በጣም ግዴታ ነው፣ መታወቅ አለበት። ለዛ ነው ተፈሳሪው ማን ነው፣ ተፍሲሩን በምን መልክ ላይ ተነስቶ ነው ተፍሲሩን የሰጠው፣ የዚህ ደግሞ ለተፈሰረበት ወደኋላ ማለት ነው፣ ወደኋላ ያኒ ማብራሪያዎቹ፣ remember ተፍሲር ከትርጉም ይለያያል ተባብለናል። ማብራሪያዎቹ ወደ ቁርአን ወደ ራሱ፣ ወደ ሐዲስ፣ ወደ ያኒ ወደ ሰሓቦች ስራ፣ ወደ ታቢዖች ጋር ስራ እንደዚህ አይነት ተፍሲሮች ተቀባይነት አላቸው። አልሐምዱሊላህ ረብል ዓለሚን ብዙዎቹ widely communicate የሆኑ፣ widely available የሆኑ ተፍሲሮች፣ the most famous being يعني ተፍሲር ኢብን ከሲር፣ እዛ category ውስጥ የሚወድቁ ናቸው። አልሐምዱሊላህ ረብል ዓለሚን ተቀባይነት አላቸው። ከዛ ውጪ ተፍሲር ቢራዒ አሉ። ተፍሲር ቢራዒዎች completely disregard ማድረግ ተገቢ አይደለም። ተፍሲር ቢራዒዎችን ግን ማሕሙድ እና መዝሙም የሆኑትን classify እያደረጉ መሄድ ተገቢ ነው ማለት ነው። ምክንያቱም ያ ካልተደረገ እንግዲህ አላህ ስብሓነሁ ወተዓላ የሰጠንን ቁርአን፣ አላህ ስብሓነሁ ወተዓላ ሂዳያ የሰጠንን ሂዳያ እንዳንጠቀምበት እንቅፋት ይሆንብናል ማለት ነው። ማሻአላህ እንግዲህ ይሄ ነው ተፍሲሮችን በተመለከተ ያለው የተፍሲር background፣ እነዚህ ናቸው። If anybody has any question እስካሁን ባልናቸው ነገሮች ላይ ኢንሻአላህ ተዓላ አሁን እድሉን ልስጣችሁ። 6:38 ሆኗል። ካልሆነ ወደ ኢንሻአላህ ተዓላ እንግዲህ በአላህ ስብሓነሁ ወተዓላ ፍቃድ ወደ ሱረቱል ፋቲሓ introduction እንገባለን ማለት ነው። ኢንሻአላህ ጥያቄ ካላችሁ ማሻአላህ እጅ ማንሳት ትችላላችሁ። طيب አልሐምዱሊላህ። እንግዲህ እንደዛ ከሆነ አልሐምዱሊላህ ረብል ዓለሚን ወደ ምን ወዴት እንሄዳለን? ወደ ሱረቱል ፋቲሓ ማለት ነው። ብስሚላህ الرحمن الرحيم። አላህ ስብሓነሁ ወተዓላ የቁርአን መክፈቻ ወዳደረጋት ወደ ሱረቱል ፋቲሓ፣ በዛም በኩል አድርገን ደግሞ ያው እንግዲህ መጀመሪያ ወደ ተነሳንበት ወደ ያኒ ዋናው የትምህርት ክፍላችን ኢንሻአላህ ተዓላ ዛሬ መግባት እንችላለን። I will probably do the next 10 ደቂቃዎች አካባቢ ኢንሻአላህ ተዓላ ከፋቲሓ ዙሪያ ያለውን background ዷን በተመለከተ አንዳንድ ነገሮች ኢንሻአላህ ተዓላ እንነጋገርና then ወደ ጥያቄና መልሳችን እንሄዳለን ማለት ነው ኢንሻአላህ ተዓላ። Like I said, ጥያቄ ያለው ሰው ካለ actually let's እናቆየውና ኢንሻአላህ ተዓላ የመጨረሻውን 10 ደቂቃ ለጥያቄና መልስ እንጠቀም፣ እዛ ላይ እናደርገዋለን ኢንሻአላህ ተዓላ። طيب ሱራ አልፋቲሓ አላህ ስብሓነሁ ወተዓላ ቁርአኑን የከፈተባት ስንል መጀመሪያ የወረደች ማለት ሳይሆን ቁርአን የተከፈተባት የቁርአን መጀመሪያ ሱራ አልፋቲሓ ናት። የሱራ ፋቲሓ ያኒ ትርጉሟ ብዙ ትርጉሞች አላት፣ በጣም ብዙ ስሞች አላት። ከዛ በፊት ኢንሻአላህ ተዓላ let's talk about ሱረቱል ፋቲሓ አወራረድን በተመለከተ background ኡን እንነጋገር ኢንሻአላህ ተዓላ። የቁርአን ያኒ የቁርአን ሳይንሶች አንዱ ልክ አሁን ተፍሲር አንድ ሳይንስ እንደሆነው ተፍሲር ቢልቁርአን አንድ ሳይንስ ነው፣ የራሱ sub science ነው፣ የዛ category ነው። የተፍሲር አይነቶች ማሻአላህ category ዎች ናቸው። ተፍሲር بالሐዲስ category ዎች ናቸው። ሌላ የቁርአን ደግሞ አንዱ ሳይንስ አስባብ ኑዙል ይባላል። ይሄ አስባብ ኑዙል ራሱን የቻለ የቁርአን ያኒ የትምህርት ክፍል ነው። And the most famous መጽሐፍ በዚህ በአስባብ ኑዙልን የጻፈው አሊ ኢብን አሕመድ አልዋሂዲ ይባላሉ። I think almost ከሂጅራ 400 ዓመት በኋላ ላይ ነው እንግዲህ አላህ ስብሐነሁ ወተዓላ ይህንን ሂዳያ ሰጥቷቸው፣ ማለት ያንን አላህ ስብሐነሁ ወተዓላ አግርቶላቸው ይህንን መጽሐፍ የጻፉትና the most famous, the most complete አስባብ ኑዙል ይሄ መጽሐፍ ነው። አስባብ ስሙ ራሱ አስባብ ኑዙል ነው። ጸሐፊው አሸኽ አሊ ኢብን አሕመድ አልዋሂዲ ይባላሉ። እና not only just ያኒ የሱራዎቹን but even ሱራዎች መካከል ደግሞ አያዎች እንግዲህ እንደ አስፈላጊነቱ የወረዱበትን ምክንያቱን፣ የወረዱበትን circumstance ኡን፣ የወረዱበትን background information ማሻአላህ እንግዲህ በደንብ ያስቀመጡ እሱ ነው የሚሆነውና ኢብን ከቲር ላይ የሌሉ ተጨማሪ ኢንሻአላህ ተዓላ እንደዚህ እንደ ማብራሪያ የሚሆኑ introduction ኦችን ያንን መጽሐፍ ነው ኢንሻአላህ ተዓላ እንግዲህ እኔ የምጠቀምበት። እና ሱረቱል ፋቲሐን በተመለከተ ያኒ አወራረዷ ላይ መጀመሪያ ማለት ነው፣ actually before we get there፣ እንደምታውቁት ቁርአን ውስጥ ያሉ ሱራዎች የወረዱበት ቦታ ወይንም የወረዱበት ዘመን classify ያደርጋቸዋል። በመጀመሪያ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ያኒ ሪሳላ ሰጥቷቸው ነቢ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ እስኪያደርጉ ድረስ በነበሩት 13 ዓመታት ውስጥ የወረዱ አያዎች መኪ ናቸው። መካ የወረዱ አያዎች ተብሎ ይታወቃሉ። አላህ ስብሓነሁ ወተዓላ ደግሞ እንግዲህ ሰበቡን አድርጎ ሂጅራ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ ካደረጉ በኋላ ደግሞ የወረዱ አያዎች፣ የወረዱ ሱራዎቹ መደኒ ይባላሉ። የመደኒ ሱራዎች ብዙ ናቸው። ማለት በቁጥር ማሻአላህ ከመደኒ ሱራዎች የመኪ ሱራዎች በቁጥር ይበልጣሉ። ወላኪን መዲና ላይ የወረዱ ሱራዎቹ በተለይ እነዚህ ብዙ ብዙ አያ ያላቸው ሱራዎች ብዙዎቹ መደኒ ናቸው። እና ቁርአን በራሱ ያኒ part ኡ ብዙ part ማሻአላህ መደኒ ነው፣ ያኒ በ volume ሲታይ ማለት ነው። በ number of ሱራ ግን ማሻአላህ ብዙዎቹ ሱራዎች መካ ነው የወረዱት። እና አልፋቲሓ there is a little bit of disagreement። ቅድም ያልኳችሁ ሙጃሂድን በተመለከተ አንዲት part ያለችበት ትንሽ እንደ shortcoming የታየችበት part እቺ ናት ያልኳችሁ ይሄ ነው። ሱረቱል ፋቲሓ አላህ ስብሓነሁ ወተዓላ ለነቢ ሰለላሁ ዐለይሂ ወሰለም ካወረዳቸው ከመጀመሪያዎቹ ያኒ ሱራዎች አንዷ ናት የሚለው ነው። ብዙዎቹ majority scholar ኦቹ የሚስማሙበት ያኒ መኪ እንደሆነች፣ መደኒም ናት የሚሉ አሉ። ከነሱ መካከል ሙጃሂድ ያኒ አንደኛው ናቸው። ወላኪን ሙጃሂድ በዚህ ጉዳይ ላይ ትክክል አይደሉም የሚለውን ሁለት ተማሪዎቻቸው አልሁሴን እና አልፈድል ሙጃሂድ በዚህ ጉዳይ ላይ I think ስህተት ሰርተዋል ብለዋል። እና ብዙዎቹ የሚስማሙበት ሱራ አልፋቲሓ የወረደችው መካ ነው። ሌላ ሁለተኛ አስተያየት አለ። ሁለት ጊዜ ነው የወረደችው፣ መካም መዲናም ነው የወረደችው፣ መኪም መደኒም ናት የሚሉም አሉ። ግን ብዙዎቹ የሚስማሙበት በ authentic ሐዲሶች ማለት ነው የተረጋገጠው ወይም በ authentic ሐዲስ ጥሩ እስናድ ያለው ሐዲሱ በአቡ መይሰራ ዓምር ኢብኑ ሹራሕቢል በኩል የወረደችው ያኒ የተወራው ሐዲስ እንደሚገልጸው አላህ ስብሓነሁ ወተዓላ ሱረቱል ፋቲሓን መካ ነው ያወረዳት። አወራረዷን በተመለከተም ያው እንግዲህ እዛው ሐዲሱ ላይ ነቢ ሰለላሁ ዐለይሂ ወሰለም ያኒ መጀመሪያ አካባቢ ያኒ ሪሳላ የመጣበት መጀመሪያ አካባቢ እቅራ እና ያ አዩሀል ሙደሲር ከነሱ በኋላ ማለት ነው፣ ከቤት በወጡ ቁጥር ያኒ ያ ሙሐመድ የሚል ቃል ይሰማሉ እና ሁሌ ይደነግጡና ተመልሰው ወደ ቤት ይገባሉ። ያ ሙሐመድ ደግሞ ደግሞ ይላቸዋል፣ ተመልሰው ይገባሉ። በኋላ ማንን አናገሩ? ወረቃ ቢን ነውፈልን አናገሩትና ይሄ ነገር ተደጋግሜ እሰማለሁኝ፣ ያ ሙሐመድ ያ ሙሐመድ ይለኛል፣ ዞሬ ያለው ምንም ነገር የለም፣ ያ ሙሐመድ ይለኛል፣ ዞሬ ያለው ምንም ነገር የለም እና ፈርቼ እመለሳለሁ ሲሉት ያ ሙሐመድ next time ይሄ ነገር እንደዛ ነገር ሲመጣ አትፍራ፣ ቁምና ጠይቅ፣ ለበይክ በል አላቸው። በኋላ ነቢ ሰለላሁ ዐለይሂ ወሰለም next time ሲወጡ ያ ሙሐመድ የሚለውን ቃል ሲሰሙ ለበይክ አሉ። ከዛ በኋላ እንግዲህ ያው ጅብሪል ዐለይሂ ሰላም ምን አላቸው? ቁል ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ፣ መጀመሪያ ደረጃ ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ በል አላቸው። ከዛ በኋላ እስቲዓዛ አዑዙ ቢላህ ሚነ ሸይጣን ረጂም ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ኢላ አኺር አያ ወረደች። እና እንግዲህ አወራረዷን በተመለከተ ይሄ ነው ያለው ከኋላ background story ው። መጀመሪያ ከወረዱት አያዎች አንዷ ናት። ኢንሻአላህ ተዓላ ፈዳኢሎቹን በተመለከተ የሚቀጥለው የምንነጋገራቸው ነገሮች ናቸው የሚሆኑት። ብዙ ነገሮች አሉ። ሱረቱል ፋቲሓ በጣም ብዙ ነገሮች ውስጧ አለ። ስሟን በተመለከተ ኢንሻአላህ በዛ እንጀምራለን። I just wanted to give you background አወራረዷን በተመለከተ እንግዲህ ያለው the most authentic አወራረድ ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሙሉዋ ናት በአንዴ ነው የወረደችላቸው። ያው እንግዲህ መጀመሪያ ከወረዱት አላህ ስብሐነሁ ወተዓላ ካወረዱት ሱራዎች አንዷ ናት። ሱራ አልፋቲሓ ያኒ ቅጽል ስሟ ምንድነው? ኡሙል ኪታብ ትባላለች። የቁርአን ኡሙል ኪታብ ትባላለች። ሌላ አልሐምድም ትባላለች። ሌላ ስሟ አልሐምድ ነው። ሱረቱል ፋቲሓ ሌላ ስም አልሐምድ ነው። ሌላ ሱረቱል ፋቲሓ ሌላ ስም አሰላህ ነው። ኡሙል ኪታብ የተባለችበት ምክንያቱ ምንድን ነው? እሱም በተመለከተ ያኒ ብዙዎቹ የሚስማሙበት አባባል ምንድን ነው? በአረቦች ያኒ አንድ ነገር እጅግ በጣም important ሲሆን ማለት ነው፣ ከማንኛውም ነገር በጣም comprehensive የሆነ ነገር ሲሆን፣ ብዙ ነገሮችን የሚያካልል ነገር ሲሆን፣ but most importantly እጅግ በጣም አስፈላጊ ነገር ሲሆን ኡም ወይንም እናት የሚለውን ነገር ላዩ ላይ ይሰጡታል። እና ከቁርአን ውስጥ ማለት ነው፣ ከቁርአን ውስጥ the most important aspect ስለሆነች፣ the most important part of the Quran ሱረቱል ፋቲሓ ስለሆነች ኡሙል ኪታብ የኪታቡ እናት ትባላለች የሚል አንድ ሐዲስ አለ። አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ መሰረት الحمد لله رب العالمين أم القرآن أم الكتاب السبع المثاني والقرآن العظيم። النبي صلى الله عليه وسلم ምን አሉ? الحمد لله رب العالمين ኡሙል ቁርአን፣ የቁርአን እናት፣ ኡሙል ኪታብ የመጽሐፉ እናት ናት። السبع المثاني ውስጧ የሚደጋገም ሰባት ሰባት የሚደጋገሙ አካል የቁርአን አልዓዚም አካል ያላት ኡሙል ኪታብ ኡሙል ቁርአን የሚለውን እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲሳቸው ነው። ሌላ ስሟ እንዳልኩት አልሐምድ ወይም አሰላህ ትባላለች። አሰላህ ደግሞ የተባለችበት ምክንያቱ ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት አላህ Subhanahu Wa Ta'ala በሐዲስ አልቁድስ ምን ይላል? ቀሰምቱ ሰላት በይኒ ወበይነ ዐብዲ ንስፈይን። አላህ Subhanahu Wa Ta'ala ምን ይላል? ሰላት በእኔና በባሪያዬ መካከል የምትከፋፈል ወይንም ሰላትን በእኔና በባሪያዬ መካከል ለሁለት ከፈልኳት ይላል። እና እቺ ምንድናት ሰላት የተባለችው እንግዲህ ማናት? ሱረቱል ፋቲሃ ራሷ ናት። ይሄን ኢንሻአላህ ተዓላ ይሄንን ሐዲስ more part ኦቹን ስንገባ በደንብ እናያቸዋለን። ለምሳሌ አላህ Subhanahu Wa Ta'ala ምን ይላል? فإذا قال العبد الحمد لله رب العالمين قال الله حمدني عبدي። አላህ Subhanahu Wa Ta'ala ምን አለ? ሱረቱል ፋቲሃ በሁለት አካፈልኳት ወይንም الصላትን በሁለት አካፈልኳት። Every time እንግዲህ ማንኛውም ጊዜ ባሪያዬ ሱረቱል ፋቲሃን ሲቀራ አልሐምዱሊላህ ረቢል ዓለሚን ስል እኔ ደግሞ መጀደኒ ዐብዲ እላለሁ፣ ሐመደኒ ዐብዲ እላለሁኝ። Every time አልሐምዱሊላህ ረቢል ዓለሚን ስንል ሱረቱል ፋቲሃን ስንቀራ ማለት ነው። አላህ Subhanahu Wa Ta'ala ቃል የቀሰመው ምንድነው? አላህ Subhanahu Wa Ta'ala ባሪያውን ያሞግሰዋል። ምን ይላል? ባሪያዬ ለኔ ምስጋና አገባ ይላል። ኢንሻአላህ ተዓላ እየቀጠልን ስንሄድ ሌሎቹን part ኦች ስናይ አንዳንድ more important የሆኑ aspect ኦች አሉበት። The key here is ሱረቱል ፋቲሃ አሰላህ የተባለችው ምንድነው? በዚህ በሐዲስ አልቁድሲዩ ላይ በዚህ ሐዲስ አልቁድሲዩ አላህ Subhanahu Wa Ta'ala ቀሰምቱ الصلاة بيني وبين عبدي نصفين ስላለ አሰላህ የሚለው ስሟ ከዛ ነው የመጣው የሚል ማሻአላህ authentic የሆነ ሐዲስ አለ ማለት ነው። ሌላ የሱረቱል ፋቲሃ ሌላ ስሟ ደግሞ አሽፋ ኦ አሩቅያ ትባላለች። ሱረቱል ፋቲሃ ያኒ አሽፋ ወይንም መድኃኒት ናት። አሩቅያ ያኒ መድኃኒት ነው። ይህንን በተመለከተም ሌላ authentic ሐዲስ አለ። አንድ ሰሓቢ ረዲየላሁ ዐንሁም ያኒ መንገድ ላይ ሆነው ሲያልፉ በመንደር ውስጥ ሲያልፉ የመንደሩ ያኒ chief ኡ ታሞ ነበረና የዛ የ chief አገልጋይ ሴትዮ መታ ከእናንተ መካከል ያኒ መድኃኒት የሚያውቅ ሰው ወይንም ጠቢብ የሆነ ሰው ካለ ይምጣና ይርዳን፣ ይኸው ያኒ የመንደራችን ኃላፊያችን ሊሞትብን ነውና እስቲ አንድ ነገር አድርጉ ሲል ይሄ ሰውዬ ሄዶ አላህ Subhanahu Wa Ta'ala ያኒ እንግዲህ ፈህሙን ከፍቶለት ያ ሰሐባ ያኒ ሱረቱል ፋቲሃ ያኒ እንደ ሩቅያ ተጠቀመበት። አላህ Subhanahu Wa Ta'ala ደግሞ ያንን ሰበብ አድርጎ የዚህ ያኒ የመንደሩ አለቃው ሰውዬ ዳነ። እና ይሄንን ነብዩ ሰለላሁ ዐለይሂ ወሰለም መጥቶ ሰሐቢው ይሄንን ሲነግራቸው ወማ يدرك انها الرقية ምን አሉት? እንዴት አወክ እቺ ፋቲሃ ሩቅያ መሆኗን በምን አወክ ብለው ነብዩ ሰለላሁ ዐለይሂ ወሰለም ያንን ያኒ ሰሐቢውን ጠየቁት ማለት ነውና የሌላ የሱረቱል ፋቲሃ ያኒ ሌላ ስሟ አርሩቅያ አው አሽፋ ትባላለች። ያኒ እዚህ ጋር ማሻአላህ አንድ ያኒ እንትን ልናረገው ፈህም ልናረግበት ወይንም ደግሞ ልናስተነትነው የሚገባ ነገር ምን አለ? Imagine እንግዲህ ሰሐቦች ረዲየላሁ ዐንሁም በአላህ Subhanahu Wa Ta'ala ላይ የነበራቸው የቂን ምን ያህል የጸና ምን ያህል የሰፋ እንደነበረ ማሻአላህ የሚያሳየን አንዱ ይሄ ነው። ይሄ ሰሐቢ ከነብዩ ሰለላሁ ዐለይሂ ወሰለም ወሌላ ከሌላ ከማንኛውም ሰሐቢ ይሄን በተመለከተ ሱረቱል ፋቲሃ መድኃኒት እንደሆነች የነገረው ሰው የለም፣ ያሳወቀው ሰው የለም። አላህ Subhanahu Wa Ta'ala የነበራቸው መወከላቸው ማለት ነው። አላህ Subhanahu Wa Ta'ala ላይ የነበራቸው ተወኩላቸው ገደብ ስለሌለው ሰሃቢዎች ማለት ነው። አላህ Subhanahu Wa Ta'ala ላይ የቂን አድርጎ ሄዶ የሚያውቃትን ሱረቱል ፋቲሃን ተጠቀመ። አላህ Subhanahu Wa Ta'ala ያን ሰበብ አድርጎ ሱረቱል ያኒ ፋቲሃ ያኒ ሩቅያ መሆኗን በነብዩ ሰለላሁ ዐለይሂ ወሰለም በኩል እንድናውቅ አደረገ። So this is very important. እውቀት is very important. Equally እውቀት በጣም አስፈላጊ ነው። ለማወቅ መሞከር አለብን። ወላኪን በማናውቃቸው ነገሮች ላይ አላህ Subhanahu Wa Ta'ala እድሉን ሰጥቶን እውቀቱ እስኪመጣልን ድረስ በአላህ Subhanahu Wa Ta'ala ላይ ያለን የቂን የሁሉ ነገር መነሻ መሆን አለበት። ይሄ ነው እንግዲህ የዚህ ማሻአላህ ይሄ የዚህ ያኒ ሐዲስ essence ኡ በተለይ አልመውዱዲ ያኒ ይሄን ሐዲስ በምን መልኩ ነው ያሳወቁን? ይሄ ሰሐቢ ያደረገው በአላህ ላይ የነበረው ተወኩል፣ በአላህ Subhanahu Wa Ta'ala ላይ የነበረው ተወኩል። Imagine ይሄ ሰሐቢ ብቻውን አይደለም እየሄደ ያለው፣ ከጓደኞቹ ጋር ነው እየሄደ ያለው፣ ከዛ ከሌሎች ሰሐቦች ጋር ነው እየሄደ ያለውና ገና ለገና ያኒ እዋረዳለሁ ብሎ አልፈራም። አላህ ስብሓነሁ ወተዓላን ተወኩል አድርጎ ሄደ። የሚያውቃትን ሱረቱል ፋቲሐን ተጠቀመ። አላህ ስብሓነሁ ወተዓላ ሰበብ አደረጋት እና አላህ ስብሓነሁ ወተዓላ በዛ ለዛ ያኒ ለአለቃው ሰውዬ ወይንም ለመንደሩ አለቃ ሰውዬ ሽፋ ሰጠ ማለት ነው። እና የቂን is very important። ለምናደርገው ነገር በሙሉ እውቀት is extremely important። የምናውቀው ነገር በእውቀት guide መደረግ አለበት። አላህ ስብሓነሁ ወተዓላ ያችን እውቀቱን እስኪሰጠን ግን ድረስ የምናውቃትን ነገር ኢንሻአላሁ ተዓላ ወደ ስራ ላይ ማዋል አለብን። ለዛ ማሻአላሁ ተዓላ እቺ እንደ ማስረጃ ትሆናለች። አልሐምዱሊላህ ረቢል ዓለሚን። ኢንሻአላሁ ተዓላ it's 6:52 right now። ኢንሻአላሁ ተዓላ የሚቀጥለው part ኣችን ሱረቱል ፋቲሓ ምን ያህል አያ አላት የሚለውን ኢንሻአላሁ ተዓላ እንነጋገራለን። እዛ ላይ እንግዲህ ኺላፎች አሉ በዑለማዎች መካከል። እንደገና ደግሞ ሱረቱል ፋቲሓ እስቲዓዛን በተመለከተ፣ በስመላን በተመለከተ ኢንሻአላሁ ተዓላ። ከዛ በኋላ ደግሞ የሱረቱል ፋቲሓ virtue already አንዱን ተነጋግረናል። ከዛ ውጭ ያሉትን የሱረቱል ፋቲሓ ኢንሻአላሁ ተዓላ ጥቅሞች ምን እንደሆኑ እነሱን እንነጋገራለን። ከዛ በኋላ ኢንሻአላሁ ተዓላ እንግዲህ ያው በበስመላ በእስቲዓዛ ጀምረን ያኒ አያዎቹን ወደ ኢንሻአላሁ ተዓላ ተፍሲሩን detail ኡን ወደ መማር እንገባለን ማለት ነው። አልሐምዱሊላህ ረቢል ዓለሚን። እንግዲህ እስቲ ለዛሬ ኢንሻአላሁ ተዓላ እዚህ ላይ ላቁምና እስካሁን ባልኳቸው ነገሮች ላይ ኢንሻአላሁ ተዓላ ጥያቄ ካላችሁ አሁን እድሉን ልስጣችሁ ኢንሻአላህ። By the way ያኒ እንትኑን በተመለከተ፣ pace ኡን በተመለከተ ከፈጠንኩባችሁ ንገሩኝ ኢንሻአላሁ ተዓላ፣ or ደግሞ በጣም ከዘገየም ንገሩኝ፣ I can adjust it. So anybody ጥያቄ ያለው ሰው ካለ ኢንሻአላሁ ተዓላ ዛሬ በተማርናቸው ነገሮች ላይ base አድርገን ጥያቄ ያለው ሰው ካለ ኢንሻአላሁ ተዓላ እድሉን አሁን ልስጣችሁ። ከሌለ we have 6 minutes, either we can use ያንን ለተወሰኑ ነገሮች መጠቀም እንችላለን፣ ስለ አያዎቹ መነጋገር እንችላለን፣ or ኢንሻአላሁ ተዓላ እዚህ ጋር እንጨርሳለን። طيب، let's see chat ላይ። طيب، okay, I don't see any hand. ኢንሻአላህ ተዓላ ያው ጊዜያችንን ከመጠቀም አንጻር 6 ደቂቃ ስላለን ኢንሻአላህ ተዓላ let's talk a little more about it. ኢንሻአላህ ተዓላ ሱረቱል ፋቲሐን በተመለከተ ትንሽ ተጨማሪ ነገር እንነጋገር። ሱረቱል ፋቲሐ ስንት አያ አላት? የአያዋን ብዛት በተመለከተ ምንም አይነት እንትን የለም፣ disagreement የለም። ዑለማዎች ሁሉ unanimous ናቸው በአያው ቁጥር ላይ። ሰብዕ መሳኒ አላህ ስብሓነሁ ወተዓላ ሌላ ሱረቱል ሕጅር ላይ ሰብዕ መሳኒ እንደሆነች፣ ሰባት የምትደጋገም እንደሆነች፣ የአያው ብዛት ሰባት እንደሆነ አላህ ስብሓነሁ ወተዓላ ስላሳወቀ በቁጥሩ ላይ እንትን የለም። ያኒ ስንት አያዎች እንዳላ ሱረቱል ፋቲሐ ላይ እንትን የለም፣ disagreement ወይም አለመስማማት የለም። አለመስማማቱ ያለው ምን ላይ ነው? ብስሚላህ ራህማን ራሂም የሱረቱል ፋቲሐ አካል ናት ወይስ አይደለችም የሚለው ላይ ነው። እንግዲህ ኢንሻአላህ ተዓላ። طيب፣ actually it looks like የተወሰኑ ጥያቄዎች አሉ ማሻአላህ የመጡ። እነሱን ጥያቄዎች ማወቁ I think እነዚህን ጥያቄዎች ላይ ኢንሻአላህ ተዓላ እንግዲህ ከሰዓት አሰጣጣችን አንጻር የአያውን እንትኑን በተመለከተ ኢንሻአላህ እንቀጥላለን። ሁለት ጥያቄዎች ማሻአላህ የመጡ አሉ። የመጀመሪያው የተፍሲር ቢራዒ ሁለቱ አይነቶቹን የተፍሲር ቢራዒዎቹን አይነቶቹን ኢንሻአላህ ተዓላ አስታውሰን የሚል ጥያቄ ነው። ተፍሲር ቢራዒ ማሻአላህ ሁለት አይነቶች አሉ። መጀመሪያ ተፍሲሮች ሁለት አይነት አሉ ብለናል። ተፍሲር ቢልማዕቁል ተፍሲር ቢልማዕቁል እና ደግሞ ተፍሲር ቢራዒ አሉ ብለናል። ተፍሲር ቢራዒ ደግሞ ሁለት አይነቶች አሉ ብለናል። የተፍሲር ቢራዒ አይነቶቹ አንዱ التفسير بالرأي المحمود أو المقبول፣ ሁለተኛው ደግሞ التفسير بالرأي المذموم أو مردود። ተፍሲር ቢራዒ የሆነው ማሕሙድ ወይንም ደህና ወይንም ተቀባይነት ያለው ወይንም ደግሞ ተፍሲር ቢራዒ የሆነው አልመዝሙም ተቀባይነት የሌለው መወገዝ ያለባቸው የሚባሉ ሁለት ናቸው። እንግዲህ ኢንሻአላህ ተዓላ ተፍሲር ቢራዒ ሁለቱ አይነቶች እነዛ ናቸው። ሌላ ሁለተኛ ጥያቄ ማሻአላህ የመጣልን ምንድነው? ያኒ ቁርአን የወረደበትን ቦታ ማወቁ significance ኡ ምንድን ነው? መካ ወላ መዲና ላይ መሆኑን ማወቁ significance ኡ ምንድን ነው የሚል ጥያቄ መጥቷል። ይህን በተመለከተ አልመውዱዲ ማሻአላህ ይሄ ጥያቄ actually ከተማሪዎች ተጠይቀው መልስ ሰጥተዋል። የሰጡት መልስ actually የዚህ እንትኖቹ ሁለት ናቸው።
አንደኛ ያኒ የቁርአን ተርቲቡን ነቢዩ ሰለላሁ ዐለይሂ ወሰለም ተርቲቡን ሲያወጡ የወረደበትን ቦታ እንደ base አድርገው ማሻአላህ ተርቲቦቹን ለማያያዝ ተጠቅመውበታል የሚል አንድ አካሄድ አለ። ሁለተኛና most importantly ምንድነው? ቁርአኑን ራሱ ያኒ የቁርአን content ኦቹ መኪ እና መደኒ የቁርአን content ኦች ይለያያሉ። የመኪ content ኦች፣ የመኪ የቁርአን content ኦች በብዛት አላህ ስብሓነሁ ወተዓላ ተውሂድ ላይ ያተኮሩ ናቸው። የመደኒ ቁርአኖች ደግሞ፣ የመደኒ የወረዱት አያዎቹና ሱራዎቹ ደግሞ በብዛት አሕካማት ናቸው። So የቦታው significance ምንድን ነው? መካና መዲና የወረደ መሆኑን ያኒ ሱራውን ማወቁ ከዛ ከሱራ expect የሚደረገው ነገር ምን እንደሆነ፣ መካ የወረዱ አያዎች፣ መካ የወረዱ ሱራዎች በብዛት ስለ አላህ ስብሓነሁ ወተዓላ፣ ከነቢያትን እነዚህን አላህ ስብሓነሁ ወተዓላ ዋሕዳንያውን በተመለከተ፣ ተውሂዱን በተመለከተ ያንን የማብራሪያ አላህ ስብሓነሁ ወተዓላ ዑማውን ወደ መንገዱ ለማስገቢያ የሚያስፈልጉ መልእክቶች ያለፉባቸው ናቸው የመካ ሱራዎች። እዛ ውስጥ ያሉ ትምህርቶች በብዛት ያኒ historical context እና አላህ ስብሓነሁ ወተዓላ ተውሂድ ናቸው። የመዲና መደኒ ደግሞ አያዎችና ሱራዎች አሕካማት ናቸው። እና አንድ ሰው ለምሳሌ እንደገና ደግሞ ከዛ በተጨማሪ ያኒ መደኒና መኪ የሆኑት አያዎች ማወቁ ለ authentication ም አንድ ይጠቅማል። ለምሳሌ አስባብ ኑዙል የወረደበትን ታሪኩን ስናውቅ አንዳንድ ያኒ የወረደበት ቦታ ማወቁ ከወረደበት context ጋር የተሰጠው information ትክክል መሆን አለመሆኑን ሙፈሲሮቹ በተለይ እነ አልቡኻሪ የተጠቀሙበት አንዱ መንገድ ያኒ authenticate ሲያደርጉ፣ ቡኻሪ by the way ያኒ ቁርአንን በተመለከተ የጻፉት መጽሐፍ አላቸው። ቁርአኑ የወረደበትን ቦታ ነው። በተለይ በተለይ ግን መኪ መደኒ መሆናቸው አንደኛ ለተርቲቡ፣ most importantly የዛ የቁርአን content ኡ primarily ምን እንደሆነ ነው ማሻአላህ መኪና መደኒ የሆኑት የሚነግሩን ማለት ነው። አላህ ስብሓነሁ ወተዓላ ነው፣ አላሁ አዕለም ቢሙራድ፣ አላሁ አዕለም ያውቀዋል ትክክለኛ ምክንያቱ። I hope ጥያቄያችሁ ኢንሻአላሁ ተዓላ ተመልሶላችኋል። It looks like ሌላ ጥያቄ የለንም። ማሻአላህ it's I think 7 o'clock ነው። ሌላ ጥያቄ ከሌለን ኢንሻአላሁ ተዓላ እዚህ ላይ ለዛሬ እንጨርሳለን ማለት ነው። وآخر دعوانا الحمد لله رب العالمين والسلام عليكم ورحمة الله.